መድረክ ከመሪው ከሀጂ ዑመር ተናገሩ። ቤቱ እጁን አነሳ። እኛ የመጣነው ለዚህ ጉዳይ አይደለም። የመጣነው መተዳደሪያ ደንቡ የመጅሊሱ ህገ ደንብ ላይ አስተያየት ሰጥተን ወደ እንወያያለን። በቃ ለእያንዳንዳችሁ ወይም 3 ደቂቃ፣ 2 ደቂቃ፣ 5 ደቂቃ ምረጡ፣ እንቀጥላሉ። አይ አንቀጥልም፣ በዚህ ውይይት ላይ በዚህ በልዩነት ምለው ላይ አንወያይም። በዚህ ያልመጣ ነው፣ የተጠራ ነው ለመተዳደሪያ ደንቡ። በዛ ስንጨቃጨቅ ይሄ ነው መሆን ያለበት ተባለ። ከዛ ልዩነት የምትለው ብቻ ተወያይተን ብንጨርስ ይሻላል ብዬ ነው የማስበው። እንዴት ትላለች? አይ በፍጹም አለ ቤቱ። ከዛ ዶክተር ጄላንም ማይኩን ስጠኝ አሉት። አልሰጥም ብሎ ከለከሉትና ዶክተር ጄላን ሰጠ። ዶክተር ጄላን ያው ስለ ውይይቱ አጀንዳዎችን በአረብኛ ለቤቱ ገለጹ። ከገለጹ በኋላ አሁንም ማይኩን ተቀበሉትና ለቃስም መለሱ። አሁንም ቃስም ትንሽ ተናገረና ለስጠኝ አሉትና ዶክተር ጄላን ተቀበሉት። አሁንም ከእጁ መነጠቁና መለሱት ወደ ቃስም ሀጂ ዑመር ማለት ነው። ከዛ እኛ ዝም ብለን እያየን ነበር። ይህ ቤት ወዴት እየሄደ ነው? እነዚህ ናቸው እንደ የኢትዮጵያን ሙስሊሞች ወክለው መሪ ሆነው ወደ ለውጥ የሚያመጡት? በዚህ መድረክ ላይ እንኳን ማወያየት እነዚህን ትንሽ ህዝብን ማወያየት ያልቻለው አካል እንዴት ህዝበ ሙስሊሙ የኢትዮጵያ ሙስሊሞችን ወክሎ ሊመራ ይችላል የሚል ሁሉ ጉባኤተኛ ውስጥ ሀሳብ ውስጥ ገብተን ነበር። ቀጥለን አሁንም ዶክተር ጄላን ቃስም ጠየቁና ማይኩን ተቀበሉት። ከተቀበሉ በኋላ እኔና ሙፍቲ ይህንን ህገ ደንቡ ላይ ልናወያይ እውቀትም የለንም፣ የኛ ድርሻም አይደለም። ይህንን ያረቀቀው አካል ያው እዚህ አርቃቂ ባለሙያተኞች አሉ፣ ለእነሱ ይሰጥ እና እነሱ ያወያዩበት ይህ ሲል ማይኩን እንደዚህ ካፉ ላይ ነጠቁትና ገፈተሩት። ተነሱና በቦክስ ደግሞ ያው ወደ መምታት ላይ ተጋበዙ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ውድ የረጃል እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት በል። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ ደግሞ የባለፈው ቪዲዮ የሰራሁት የመጅልስ ጉዳይ ላይ እነሱ የተናገሩት ነገር እኔ ደግሞ ሰፋ አድርጌ ተናግሬ ነበርኩ። በዚህ ምክንያትም አንዳንድ ሰዎች እየተሳደባችሁ አላችሁ። ግን ሳትሳደቡ በፊት ይሄ ነገር እውነት ነው ወይም ውሸት ነው ብላችሁ ማሰብ አለባችሁ። ግን ለኢስላም ይጎዳል ወይም ይጠቅማል ነገርም ማሰብ አለባችሁ። አንድ ነገር ለራሳችሁ ስሜት ብቻ ተመርታችሁ በስሜታችሁ ከምታወሩ ይልቅ ይሄ ነገር ምን ይበጃል፣ ጥሩ ምንድን ነው ብላችሁ የምታሰብ ይገባል። እኔ የተናገርኩት ከመጅልስ ውስጥ የወጣው ነገር በዛ ላይ ቪዲዮ ፊት ለፊት አርጌ ቪዲዮ ፊት ለፊት የእነሱ ያወሩበት እዛ የተገኙበት ሰዎች ያወሩበት ነገር አምጥቼ ነው ያወራሁት። እናንተ ግን ሰው ለማከፋፈል ሌላ ነገር እያወራችሁ አላችሁ። Comment ስትጽፉ ራሱ በትክክል ይሄ ነገር ምን ይጎዳል፣ ሰው ምን ይጠቅማል፣ እስላም ምን ይጎዳል፣ ምን ይጠቅማል ብላችሁ አስቡበት። የሙፍቲ ሀጂ ዑመር ላይ አንዳንድ ነገሮች እዛ የተፈጠረው ነገር አውርቼ ነበርኩ። እንደሁም በቦክስ እንደተመቱ፣ ድብድብ እንደነበረው፣ ብጥብጥ ረምሻ እንደነበረው ይኸው እነሱ ራሱ ተናገሩ፣ እኔም ተናግሬ ያለው። በዚህ ምክንያት አንድ comment የተሰጠበት ነገር አለ። ዋብያ ባለጌ ነው የሚባል ነገር እንደዚህ እንዴት ይባላል? እኔ እዛ ውስጥ እዛ ቪዲዮ ተመልሳችሁ ካያችሁ ይሄ ዋብያ ነው፣ ይሄ ሱፊያ ነው፣ ይሄ አክራሪ ነው ምናምን ብዬ የተናገርኩበት ነገር አለ። እነሱ ዑለማዎች ራሳችሁ ነው የሚያውቁት። የጠፉ ነገር ራሳችሁ ያውቃሉ፣ ይስተካከል። ራሳችሁ ተናግሮ ከተበጠበጡ ራሱ ከኋላ ሸባብ ወጣት መጥቶ እንዴት ዶክተር ጀይላንን ሊመታ ጉድ ጉድ ይላል ነው ያልኩት። ይሄ ነገር ደግሞ እንደዚህ ያስብላል። أعوذ بالله من الشيطان الرجيم። የራሳችሁ ሀሳብ የራሳችሁ ስሜት እንዳትሄዱ። እስልምና ይሄን ነገር አያዝም። ግን ዛሬ የሸዋል 11 ደግሞ መግለጫ እስኪ አብረን እንስማ። በሱ እውነቱን ሙሉ በሙሉ ትረጋገጣላችሁ፣ እናንተም ትረዳላችሁ። እኔ ያልኩበት ነገር አሁን ወደ ቪዲዮ ይወስዳችኋለሁ።
አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ይህ የቢላል ቲቪ የቀጥታ ስርጭት ነው። እንደሚታወቀው ሸዋል 10 የመጅሊስ ጠቅላላ ጉባኤ ይካሄዳል ተብሏል። በዚህም መሰረት ከተለያዩ ክልሎች የተውጣጡ የመጅሊስ አመራሮች፣ መሻይኾች እዚህ ጊዮን ሆቴል አርፈዋል። እኛም የሁለት ቀኑን ጉባኤ ምን ይመስላል በማለት እዚህ ተገኝተናል። ያለውን ነገር ሸህ ያጋሩናል። ሸህ በቅድሚያ እናመሰግናለን። ስምዎን ይንገሩን፣ ከየት ክልል ነው የመጡት? በዚህ ሁለት ቀንስ ምንድን ነው የተደረገው መሽራ?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እኔ ቶፊቅ አብደላ እባላለሁኝ። የሀረሪ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ነኝ። ሸዋል 10 ያው የኢትዮጵያ እስልምና ጉዳዮች ህገ መጅሊስ የተረቀቀውን ላይ ውይይት አድርገን እንዲጸድቅ ሀሳብ ልንሰጥበት ነበር የተቀጠረው። በዛን ቀን ሸዋል 10 ቀን ያው ከሸዋል 10 በፊት አንድ ቀን እዚህ ገብተን አዲስ አበባ ውስጥ ነው ያለነው። ከዛ ሸዋል 10 ቀን ጠዋት መጀመሪያ አዳራሹ ከቢሮ ውጭ ይሁን ተብሎ ኢሊሊ ሆቴል ተይዞ ነበር። ሀጂ ዑመር እናንተ ራሳችሁን የፈለጋችሁና ይህን ስብሰባ ራሳችሁ በራሳችሁ ወጪ ያዘጋጁ አዳራሽ ውጭ ብሎ ከዶክተር ጄይላን ጋር ተነጋግሮ ኢሊሌ ሆቴል ተይዞ ነበር። ተይዞ ቀብድ ከተሰጠ በኋላ ማታ 4 ሰዓት ሀጂ ዑመር ለዶክተር ጄይላን ደውሎ አይ እዛ ያለው ቦታ አይሆንም፣ እዚሁ መጅሊሱ ቢሮ ውስጥ ነው የሚሆነው። እዛ ካልሆነ እኔ እዛ ካካሄዳችሁ እኔ አልመጣም፣ እዚህ ነው መኖር አለበት ብሎ ወደዛ ለወጡት። ከዛ እንግዲህ ሌላ አማራጭ ስለሌለ እሳቸው አልገኝም ስላሉ ያው መጅሊሱ ግቢ የሆነ እኛም እዛ ሄድን ገባን። ከገባን በኋላ ያው እንደሚታወቀው የራሳቸው ያዘጋጁት ፕሮግራም በስተቀኝና በስተግራ የሚል ሁለት ቡድን የሚል አዝማሚያ ግራና ቀኝ አስቀምጦ ተሟልቶ ስም ተጠርቶ ካጣሩ በኋላ ሚዲያዎች ሁለት ሚዲያዎች ነበሩ፣ ሲቀርጹ ነበር። የመጀመሪያ ንግግራቸውን መክፈቻ ንግግር ሲያደርጉ መጀመሪያ ንግግራቸው ውስጥ ይሄ ቢሮ ይሄ መጅሊስ ባለቤት አለው ብሎ ተናገሩ። እኛ ተሰብሳቢ ጉባኤተኛ ሁሉ ያሳሰበው ያቺ ቃል ነበር። ይሄ ቤት ባልተቤት አለው ብሎ ሀጂ ዑመር ሲናገሩ
ማይኩን ከፍ አድርግላቸው።
ሀጂ ዑመር ሲናገሩ እኛ በጣም ግራ ገባንና እኛ ባዳ ነን ለካ ለእኛ ያልሆነ ቤት ላይ ነው እንደ የተሰበሰብነው የሚል ሁሉ ጉባኤተኛ ውስጥ መጥተው ነበር። በዛው ደግሞ ተቃራኒው የዚሁ ባልተቤት ለመሆናችን የሚያረጋግጥ መተዳደሪያ ደንቡ ላይ ተወያዩ ብሎ ጠርቶን እዛ ነው የተሰበሰብነው። ተሰብስበን ይህንን ከተነጋገሩ በኋላ እሺ ሚዲያዎች ውጡ ተባለ። ሚዲያዎችን አስወጡ። የራሳቸውም አንድ የሆነ ካሜራ ነበር። ሶስተኛ አንተ ወጣ አሉት፣ ወጣ። ከዛ ሞባይል ተሰበሰበ። ስብሰባው አጀንዳው ያው የመተዳደሪያ ደንብ ላይ እንወያይ የሚል ነበረ። ከዛ ያንን አስቀሩትና የሆነ አንድ ልዩነት የሚል 3 ገጽ ወይም 4 ገጽ የሚሆን ታደለ። ያ ምንድን ነው ብለን ስናይ ልዩነት ላይ በዚች ብቻ እንወያይ፣ መተዳደሪያ ደንቡ ከዚህ በፊትም ተወያይተንበታል። ይህችን ብቻ ላይ አይተን ልዩነቱን ብቻ አይተን በልዩነቱ ላይ ተነጋግረን ወደ አሁኑ እንጨርስ የሚል ከሳቸው መድረክ ከመሪው ከሀጂ ሀጂ ዑመር ተናገሩ። ቤቱ እጁን አነሳ። እኛ የመጣነው ለዚህ ጉዳይ አይደለም። የመጣነው መተዳደሪያ ደንቡ የመጅሊሱ ህገ ደንብ ላይ አስተያየት ሰጥተን ወደ መጽደቁ እንዲያልፍ ነበር የተጠራ ነው እንጂ ልዩነት የሚባለው ነገር ካለ እኛ እናቆም ብለን በዚህ አንወያይም ብለን ቤቱን እምቢ አለ። ከዛ በኋላ አይ እንወያያለን፣ በቃ ለእያንዳንዳችሁ ወይም 3 ደቂቃ፣ 2 ደቂቃ፣ 5 ደቂቃ ምረጡ እንቀጥላሉ። አይ አንቀጥልም፣ በዚህ ውይይት ላይ በዚህ በልዩነት ምለው ላይ አንወያይም፣ በዚህ ያልመጣ ነው የተጠራ ነው ለመተዳደሪያ ደንቡ ነው ቤቱ ተባለ። በዛ ስንጨቃጨቅ ይሄ ነው መሆን ያለበት ተባለ። ከዛ ሀጂ ዑመር ይህንን ካሉ በኋላ ስንጨቃጨቅ እንትን ስንል ቃስምም ተናገረ። ይሄ ይቀለናል፣ እቺ ልዩነት የምትለው ብቻ ተወያይተን ብንጨርስ ይሻላል ብዬ ነው የማስበው። እንዴት ትላለች? አይ በፍጹም አለ ቤቱ። ከዛ ዶክተር ጄላንም ማይኩን ስጠኝ አሉት። አልሰጥም ብሎ ከለከሉትና ለቃስም መለሱት። ቃስም አንድ የሆነ ንግግሮችን አደረገና ከዛ በኋላ ተመልሶ ለዶክተር ጄላን ሰጠ። ዶክተር ጄላን ያው ስለ ውይይቱ አጀንዳዎችን በአረብኛ ለቤቱ ገለጹ። ከገለጹ በኋላ አሁንም ማይኩን ተቀበሉትና ለቃስም መለሱ። አሁንም ቃስም ትንሽ ተናገረና ለስጠኝ አሉትና ዶክተር ጄላን ተቀበሉት። አሁንም ከእጁ መነጠቁና መለሱት ወደ ቃስም ሀጂ ዑመር ማለት ነው። ከዛ እኛ ዝም ብለን እያየን ነበር። ይህ ቤት ወዴት እየሄደ ነው? እነዚህ ናቸው እንደ የኢትዮጵያን ሙስሊሞች ወክለው መሪ ሆኖ ወደ ለውጥ የሚያመጡት? በዚህ መድረክ ላይ እንኳን መወያየት እነዚህን ትንሽ ህዝብን ማወያየት ያልቻለው አካል እንዴት ህዝበ ሙስሊሙ የኢትዮጵያ ሙስሊሞችን ወክሎ ሊመራ ይችላል የሚል ሁሉ ጉባኤተኛ ውስጥ ሀሳብ ውስጥ ገብተን ነበር። ቀጥለን አሁንም ዶክተር ጄላን ቃስም ጠየቁና ማይኩን ተቀበሉት። ከተቀበሉ በኋላ እኔና ሙፍቲ ይህንን ህገ ደንቡ ላይ ልናወያይ እውቀትም የለንም፣ የኛ ድርሻም አይደለም። ይህንን ያረቀቀው አካል ያው እዚህ አርቃቂ ባለሙያተኞች አሉ፣ ለነሱ ይሰጥ እና እነሱ ያወያዩበት ይህ ሲል ማይኩን እንደዚህ ካፉ ላይ ነጠቁትና ገፈተሩት። ተነሱና በቦክስ ደግሞ ያው ወደ መምታት ላይ ተጋበዙ። እንዴት የሆኑ ብለን እኛ ደነገጥንና እንዲያውም እኔ መሀል ላይ ነበርኩ። ተነሳሁኝና እንዲህ ወዴት ልሄድ ነው ነገር ብዬ ተነስቼ እዚያ ለመገላገል ስነሳ አንድ የሆነ ጎረምሳ ነበር ሮጦ ወደ እኔ ለማምታት ሲመጣ ሌሎች ሼኮችም ተነሱና በመሀላችን ገቡ። እኔ ላይ ዘረዘረ። በዛ መሀል ሰው ገባ። ከዛ ተለያየን። በዛው እሳቸውም ያንን ማይኩን ጥሎ ተነስቶ ወጡ። ቤቱ ተራበሸና ስብሰባው ወደ ረብሻ ተለውጦ ሰውም ተረጋጋ። እንደተፈለገ አልሆነም ነበር። ሁሉም ሁለት ወገን ያካፈሉትም ወገንተኛ ሁሉ የጥል የመጣላት ሀሳብ አልነበራቸውም። ያው በዕልም ደረጃ ተወያይተን እንጨርሳለን የሚል ሀሳብ ስላለ ነው እንጂ እነሱ እንደመረጡት ለሌላ ግብዣ ነበር። ሁለቱ አካላት ተጣልቶ ሌላ ረብሻ ተፈጥሮ ሌላ ጉዳት እንዲደርስ ነበር እንደ ሁኔታቸው ስንገምት ማለት ነው። ያ አልተገኘም። ራሳቸው ባደረጉት ብቻ በጠበጡና ያው ስብሰባ ወጣ። ከዛ ወጣን፣ ዙሪ ሰገን። ከዛ በኋላ አንሄድም ተባባልንና መልሰን ስብሰባ እንግባ ተባል ገባን። ከገባን በኋላ እሱ አልተመለሰም። ሀጂ ዑመር ቃስም ነበር። ቃስም መጣ። ቃስም ኧረ ለተፈጠረው ነገር ይቅርታ እየጠየቅ በዚህ ስሜት ስብሰባውን ልንቀጥል እንችላለን ወይ ብሎ ቤቱን ስጠይቅ እኔ በበኩሌ ለመቀጠልም አስቸጋሪ ነው፣ ስሜታዊ በሆነ መድረክ ላይ ይህንን መቀጠል አስቸጋሪ ነው እና ምን እናድርግ? አይ እንዲያውም ከእንግዲህ ወዲያ ያለው ጉባኤተኛው 25ቱ ተሰብስቦ ይህንን ያጽድቅ፣ ይወያይበት፣ እኛ እንውጣ ተባባልና በዛ ተስማምተን ወጣ። 25ቱ ቀሩ። 25ቱ ተወያዩና አሁን መቀጠላችንና ነገ እንቀጥላሉና ለነገ ተቀጣጥሮ ተለያዩ።
ለሸዋል 11 ማለት ነው። ሸዋል 11 ተመልሶ መጡ። ሙፍቲም ገባ። ሙፍቲ ሲገባ አጀንዳ ይያዝ፣ አይ አጀንዳው ይህንኑ ውይይት ነው የምንቀጥለው፣ አይ አጀንዳዎች የሚያዙ ተባለ። መድረኩ መሪ እናንተ አትሆኑምና ሌላ ለውጥ እናድርግ ተባለ። አይ መድረኩን ከኔ በስተቀር ማንም ሰው አይመራም አለ። በዚህ ሲጨቃጨቁ ዙር ደረሰ አሉ። ዙር ደረሰ። ከዙር በኋላ ተበተኑ። ከሰዓት ደግሞ ተመለሱ። ተመልሶ አሁንም ያንኑ ሲጀምሩ ስብሰባውን ረግጦ ሀጂ ዑመር ተነስቶ ወጡ። ተከተሉና ቃሲምም በፊት ከሱ በፊት ቃሲም እኔ ይሄ ቤት በጣም መጥፎ ቦታ ነው የገባሁት። እኔ እንዲያውም ከመንገድ ነበር ይዞኝ የመጡትም። እኔ ብዙ ጉዳትም ደርሶብኛል በዚህ በቤቱ ምክንያት እምነቴንም አጣው፣ ሙስሊሙንም አጣው፣ ጥቅሜንም አጣው፣ በሽታም ባሰብኝ። እኔ ሶስት ክኒኖችን ውጬ አልተሻለኝም፣ ቤቱ ፍቀዱልኝ ልሂድ ብሎ ከሱ በፊት ሄደ። ትቶ ሄደ እሱ። ከዛ በኋላ ሀጂ ዑመርም ተነስቶ ወጣ። እንደተቀሩትም ተከትሎ ወጡ። አንፈልግም ብሎ ረግጦ ስብሰባውን ወጡ። የቀረው አካል ደግሞ ታዛቢዎች ከሰላም ሚኒስቴር ነበሩ። ሁለት ታዛቢ ነበሩ። አይ ምን ትላላችሁ ሲባል አይ እኔ ስብሰባ እኛ እንቀጥላሉ። የቀረው አካል እንደዚህ እንግዲህ ስብሰባ መቀጠል የምትችሉት የምልዓተ ጉባኤ ከሞላችሁ ነው የምትቀጥሉ ተባለ። ሲቆጠር ያው 11 ሆነ። የጎደለ ያልገቡ ከሰዓት ያልተመለሱ ነበር። ይህ ጭቅጭቅ ቦታ ነው እንጂ በስብሰባ ደንብ መሰረት ተካሂዶ ወደ ውጤት ይደረሳል የሚል ሀሳብ የለንም ብሎ ተናዶ የቀሩ ስለነበረ ልንቀጥል በዚህ ሊቀጥሉ አትችሉም ተባሉና ጠዋት ተሟልታችሁ ዛሬ ማለት ነው፣ ዛሬ ነበረ። ዛሬ ተሟልታችሁ እኛም እንገኛለን። ስብሰባ ቦታውም ለውጡ፣ ተወያይታችሁ በአብላጫ ድምፅ ውሳኔያችሁን ታሳልፋላችሁ ተብሎ ተለያዩና በዛ ወጡ። ዛሬ እዛ ነው ቀን ማታ ማታ ሆኖ 4 ሰዓት ከሰላም ሚኒስቴር እዛ ታዛቢ ከነበሩት ሴቷ ማናት አስማ ለዶክተር ጄላን ደውላ ሚኒስትሩ አንድ መልእክት ልኳል። ምንድን ነው መልእክቱ? እኔ ሁለቱንም ወገኖች አነጋግራለሁ። ነገ ስብሰባ አይካሄድ፣ ነገ ወደ ነገ ተነገ ወዲያ ያሳልፉና ቅዳሜ ጠዋት ሁለቱን አነጋግርና ከሰዓት ስብሰባቸውን ይቀጥላሉ ብለሽ ንገሪና ይህንን ቀጠሮ አዝዢ ተብዬ ነው መልእክቱ የደረሰኝና ብላ ለዶክተር ነገረችው። ዶክተር እሺ አለ። በዛ ምክንያት እንግዲህ መንግስትም ጥሩ አመለካከትና ጥሩ ወደ የመጅሊስ አንድነትና የሙስሊሙ ኡማ አንድነት ስለመፈልግ የእነሱንን ጥያቄ እንግዲህ ጉባኤተኛው ተቀብሎ ለነገ ቅዳሜ ስብሰባ 8 ሰዓት እንደሚቀጥል ስለተነገረ በዛ ቀጠሮ ነው ስብሰባው ተላልፎ በሰላም ሚኒስቴር ትዕዛዝ ወደዛ የተላለፈ መሆኑን ነው የምንገልጸው ማለት ነው።
ቀይሯቸው ነው።
ሽክረን ኡስታዝ፣ እናመሰግናለን። ተጨማሪ ነገር ደግሞ ከኡስታዝ መሐመድ ጋር ከተከበሩ ሀጂ ሱልጣን ጋር አጠር ያለ ቆይታ እናደርጋለን።
ሼህ ሱልጣን